ይህ ጥሩ ጥሩ መጽሐፍትና እውነተኛ ህይወቶች ተተርከው የሚቀርቡበት ቻናል ነው። Subscribe በማድረግ ይጀምሩ። የመጽሐፉ ርዕስ አንዳንዴ ከሳሚ ጋርና ሌሎችም ይሰኛል። ደራሲው መንግስቱ መራጽዮን ነው። በፋንታ ገብረ ማርያም ተተርኳል። መልካም ቆይታ። ከ2 ቀን በኋላ በምስክር ድጋፍ ኖሬው የማላቀው ብሔር እንደ ማንነት ተለጥፎብኝ የተሰጠኝን የመታወቂያ ደብተር ይዤ የመታወቂያ ወረቀት ታላቅ ወንድም የሆነውን ፓስፖርትን ለማግኘት ከኢሚግሬሽን ደጃፍ ላይ በማለዳ ደጅ ጥናት የቆምኩት። ሁሉም ከሀገር በአስቸኳይ እንዲወጣ ተብሎ አዋጅ የተለፈፈ ይመስል እንደ ጉንዳን በብዙ መስመር ከተደረደረውና መጀመሪያው በማይታየኝ ሰልፍ የመጨረሻ ሰው ሆኜ ቆምኩ። የክረምቱ ዝናብ ያለ ወትሮ ጋብ ብሎ እሳት የሆነች ፀሐይ ከከበባት ነጣ ያለ ደመና በከፊል አጮልቃ ወጥታ ያለ ከልካይ እኛን ከለላ አልባ ደጅ ጠኝ ተሰላፊዎቹን ያለ ርኅራሄ ትጠብሰናለች። ጥቂት ጊዜ ቆይቼ ወደኋላ ዞር ብል ከኋላዬ ያለው የሰልፍ ርዝመት የተነሳ መጨረሻ ላይ ተሰልፌ የነበርኩት እኔ መጨረሻውን ማየት ደግሞ ተሳነኝ። ከ2 ሰዓት በላይ ተሰልፌ እግሬም አእምሮዬም ሲዝል ፊት ለፊቴ ካለችውና ጉልበተኛዋን ፀሐይ ዶሴዎቿን በያዘችበት ሰማያዊ ፌስታል ግንባሯን የከለለችው ታዳጊ ወጣት ጋር ጨዋታ ጀመርኩ። ለጠየኳት ጥያቄ ክው ብሎ የደረቀ ከንፈሯን በምላሷ አርጥባ መልስ ሰጠችኝ። በጠዋት ነው የመጣሁት። ትላንትም እዚህ ነበርኩ። ብር ስላነሰኝ ተመልሼ ሄጄ ነው አለችኝ። ማን ነው ስምሽ? አልኳት አስከትዬ። ሉባባ። ፓስፖርቱን ለምን ፈልገሽው ነው? ወደ አረብ ሀገር ልሄድ ነው ልሰራ። የሰውነቷን ደቃቃነትና ልጅነቷን የሚያሳብቀውን ፊቷን ተመልክቼ እንዴ አንቺ ለመሆኑ እድሜ ስንት ነው? አልኳት በግርምትና በሀዘኔታ። 17። እንዴ 18 ዓመት ሳይሆንሽ ወደ ውጭ ሄዶ መስራት ይቻላል እንዴ? ጠየኳት። መታወቂያዬን 20 ብዬ ነው ያሰራሁት ስትል መለሰችልኝ። በብልጠቷ የተኩራራች ይመስል ፈገግ አለች። ለዚች ለምስኪን እህቴ አንጀቴ ተላውሶ እያዘንኩ ስለ ቀበሌ አሰራር ሳልፈልግ በግድ በድጋሚ አሰብኩ። እኔን ተወልጄ ላደግኩበት ሰፈር መታወቂያን በምስክር አረጋግጦ የሰጠኝ ቀበሌ ለሉባባ ያልኖረችውን 3 ዓመት ከመጪው ዘመኗ ተበድሮ መታወቂያዋ ላይ አስፍሮላታል። በሀዘንና በውሃ ጥም ተጎሳቁዬ እያለሁ ሉሲ ደወለች። Hi ሉሲ። አንቺ ጦጣ የት ነሽ? ልብስ ካጋዛሽን ብዬ ነው የደወልኩት። በዛውም አሪፍ ምሳ ጋብዝሻለሁ አለችኝ። ባክሽ ኢሚግሬሽን ነው ያለሁት ለፓስፖርት ሰልፍ ይዤ። በለው ከሰፊው ህዝብ ጋር ነሻ። ለምን ለእኔ አልነገርሽኝም? ብዙ ያቆይሻል? አይ ባክሽ ማታም ከደረሰኝ ጥሩ ነው። አንዴ ቆይኝ፣ ቆይ መልሼ ልደውልልሽ አለችና ከግማሽ ሰዓት በኋላ መልሳ ደውላ በይ ውጪ ከሰልፍ ውስጥ ምሳ እንብላ፣ እኔ አስጨርስልሻለሁ። ከሰዓት ይዘሻት ነይ ብሎኛል። እየመጣው ነው፣ ወጣ ብለሽ ጠብቂኝ እሺ፣ ምሳ አብረን እንበላለን። መልሴንም ሳትሰማ ጆሮዬ ላይ ዘጋችው። ሉሲ ደርሳ ስትደውልልኝ ሉባባን ከደረቀ ከንፈሯ ከሰማያዊ ፌስታሏና ቀበሌው ጨምሮ ከሰጣት ካልኖረችው 3 ዓመቷ ጋር ፈቅ ካላለው ሰልፍ መሃል እንዳለች ደህና ዋይ ሳልላትም ጥያት ምቿ የሉሲ መኪና ውስጥ ገብቼ ከክፉዋ ፀሐይ ተሰወርኩ። ለምን አልነገርሽኝም ለኔ አለችኝ። ምሳ ለመብላት የምንሄድበትን ቦታ መርጠን ከወሰንን በኋላ ወደ መስቀል አደባባይ መንገድ እየነዳች። እኔ እንጃ ሉሲ፣ ማለት ምን ብዬ እነግርሻለሁ? ለነገሩ ችግር የለውም ከሰዓት ይዘሻት ነይ ብሎኛል። አንድ አቃቃሚ አለ እዛ፣ እሱ ይረዳሻል። እሺ እና ጥለሽ ልትሄጂ ነዋ? በምላስ የሚኖርበትን ሀገር ትተሽ እንደ አህያ ልትጫኝ ለመሄድ ቆረጥሽ? እየሳቀች ባምቢስ አካባቢ ከሚገኘው ታዋቂ ሬስቶራንት በር ላይ መኪናዋን አቁማ የፎቁን ደረጃዎች መውጣት እንደጀመርን ሳሚ የት ነው ዛሬ? ቢመጣ እኮ አብረን እንቅም ነበር አለችኝ። ብዙ ስራ አለብኝ ዛሬ እንፋታ ብሎኝ ከቤት ነው ያለው እሱ አልኳት። ከበርጫ ለመፋታት ትግል ላይ መሆኑን እሷን ማሳቀቅ እንዳይሆንብኝ ብዬ ሳልነግራት ትቼው። ኦ okay፣ ምንድነው የምትበይው? እኔ ትንሽ ክብደት መጨመር እፈልጋለሁ፣ ስጋ ነገር ነው የምበላው አለችና ትልቅ በቀለም ያበደ የህፃናት መጽሐፍ የሚመስለውን የምግብ ዝርዝር ገልጣ በቀጭን ረጃጅም ሌባ ጣቷ የምርጫዋን ምግብ ላስተናጋጇ ጠቆመች።
እኔም የራሴን አዝዤ አስተናጋጇ ዳቦና የገበታ ቅቤ ከጠረጴዛው ላይ አስቀምጣ እንደተመለሰች ከዳቦ ሸርፋ ወደ አፏ አደረገችና ወይዘሪት ለምለም፣ ከሰፊው ሕዝብ ሰልፍ መካከል በምቹ መኪና ነጥቄ አምጥቼ እዚህ ድንቅ ሬስቶራንት ውስጥ ሳስቀምጥሽ ምን ተሰማሽ? ብላኝ በሳቅ አስካካች። ከሰልፉ ወሬ መነሳት ጋር አያይዤ ስለ ሉባባ ታሪክ ባወጋት በመጠየፍ አይነት ፊቷን ከስክሳ ጣቶቿን አወናጭፋ የኔ እህት፣ የምታዝኝበት ነገር አታጪም። በቃ ስለ ሰፊው ሕዝብ ማሰብና መጨነቅ ያንቺ ችግር አይደለም። ልክ እንደዛው ሁሉ የእኔም ችግር አይደለም። ዝም ብለሽ የራስሽን ህይወት ኑሪ። አንቺ መጨነቅ ያለብሽ መጀመሪያ ስለ ራስሽ፣ ከዛ ስለ ቤተሰብሽ፣ ቀጥሎ ስለምትወጃቸው ወይም ስለሚጠቅሙሽ ጥቂት፣ በጣም ጥቂት ጓደኞችሽ። ሰፊውን ሕዝብ የመውደድ ወይም ለእነሱ የማዘን መቆርቆር ድርሻ የኔና ያንቺ አይደለም። ዓለምን ሁሉ መውደድ የፈጣሪ ድርሻ ነው። ገባሽ? ያልበላሽን እያከክሽ ራስሽን አታጎሳቁይ። ቆይ እስኪ ልጠይቅሽ፣ ምን አገባሽ እንዴ? እንዴት ሉሲ፣ ምንም ባላደርግ ማዘን እንኳን የለብኝም አልኳት። በለው ስራ ፈት አለች የቀረበላት ምግብ ላይ ጨው እየነሰነሰች። ምን እንደሆነ ታውቂያለሽ? ስነግርሽ አትሰሚኝም። ይሄ ሰፊው ህዝብ ሲያዝኑለት አይወድም እኮ ነው ምልሽ። ሰው ክፉ ነው። ሰው ውለታውን ይረሳል። ካበላሹ በኋላ ትከሻው ሲያብጥ ሊበላሽ አጋጣሚ ይጠብቃል። ሰው ስታዝኝለትና ስትረጁ ችግሩ እስኪያልፍ ለማዳ አውሬ ይሆናል። ትንሽ ቆይቶ አውሬነቱ ይመጣና ውለታና በጎነትሽን አሽቀንጥሮ ጥሎ ጊዜ ካነሳቸው ጠላቶችሽ ጋር ቂጥ ገጥሞ ወደ አንቺ ይተኩሳል። ይህ ህዝብ የሚወድሽና አገልጋይሽ ሆኖ የሚቀጥለው መቼ እንደሆነ ታውቂያለሽ? ከራሱ ላይ ሰርቀሽ እያጌሽ ስታስቀኙ፣ ከራሱ ቂጥ ላይ ሙዳ ስጋ አንስተሽ ባፉ ስታጎርሹ፣ ጉልበትና ክንድሽን አፈርጥመሽ አፍንጫ አፍንጫውን ስትዩ፣ ያኔ ነው እመቤቴ እያለ ከእግርሽ ስር የሚነጠፈው። የቀረበላትን ምግብ እንደ ልማዷ ታጣድፈው ጀመር። ሉሲ ቀስ ብሎ ነገር አታውቅም። አሁን እርግጠኛ ነኝ ጫቷ ላይ ለመስፈር ቸኩላለች። የቀረበልኝን አሳና ሰላጣ በስፕራይት እያወራረድኩ አፍታ የማትሰጠውን ሉሲ ማድመጤን ቀጠልኩ። እናም እህት አለም አለች እንደገና ግማሽ ያደረገችውን ስቴክ በሹካ ወግታ በቢላዋ እየገዘገዘች፣ ስለማይመለከትሽ ነገር አትጨነቂ። ይልቅ ልምከርሽ፣ ከሰው ይልቅ ገንዘብ ውደጂ። ገንዘብ አቅም ነው። የምትሄጂበት ሀገር ዜጎች ምን እንደሚሉ ታውቂያለሽ? If you have money, you can fuck the world። ስለ ራስሽ አስቢ። መውደድ ካለብሽ ሰውን ሶስተኛ ደረጃ ላይ ውደጂ። ሁለተኛውን ደረጃ ክፍት ተዪው። ምሳ በልተን እንደጨረስን ተደዋውላ ወደ ኢሚግሬሽን ተመልሰን ሄድን። ጓደኛዋ በር ላይ መጥቶ ተቀብሎ አስገባኝና ጨራርሼ የፓስፖርት መቀበያውን የቀጠሮ ወረቀት ተቀብዬ ከግቢው ስወጣ ሉባባን በአይኖቼ ፈለግኳት። እንደምንም ወደ በሩ በተቃረበው ሰልፍ ላይ ከመሃል ከሰማያዊ ፌስታል አርማዋ ጋር ቆማለች። ስታይን ለይታኝ ከጠወለገ ፊቷ ላይ የደረቀ ከንፈሯን አላቃ ፈገግ ብላ አየችኝ። ሊዘንብ ጀምር የሚል ትዕዛዝ የሚጠብቅ ከሚመስለውና ከሰማዩ ላይ ቁልቁል ከተረገዘው ጥቁር ደመና ስር የሉባባ ምስኪን ፈገግታ እንደ ጀት አፍንጫዎች ያሞጠሞጡትን የደረቴን እብጠቶች ጥሶ ስስ ልቤን ወጋኝ። ከሉሲ መኪና ውስጥ ገብቼ ስቀመጥ በእጄ ይዤ የነበረውን ማተቡ ያልደረቀ የቀበሌ መታወቂያን ቦጫጭቄ በመስኮት ስበትነው መጣል የጀመረው ዶፍ ዝናብ ተቀብሎ ከመቅጽበት አጨቀየው። ሉሲ መኪና ውስጥ የያዘችውን ጫት ቀነጣጥሳ ወደ አፏ እየከተተች ምንድነው ቀደሽ የጣልሽው ስትል በግርምት ጠየቀችኝ። አይ የማልፈልገው ወረቀት ነው፣ ይቅርታ መንገድ ላይ በመወርወሬ አገር አቆሸሽኩ መሰለኝ ስላት የተጎነጨችውን ውሃ ከአፏ መልሳ ክዳኑን እየገጠመች መች ጸርታ ታውቅና ብላኝ መኪናዋን አንቀሳቀሰች። እኔና ሉሲ በምቹ አውቶሞቢል ለመሄድ ስንንቀሳቀስ የነ ሉባባ የሙሉ ቀን ሰልፍም ያለ ውጤት በዝናቡ ምክንያት መበተኑን አስተዋልኩኝ። ገንዘብ ውደጂ፣ ገንዘብ ኃይል ነው ሉሲ ናት ያለችው። ገንዘብን መውደድ የኃጢአት ሁሉ ስር ነው መጽሐፉ ነው ያለው። በአንድ ወቅት ሳሚ በሰው ሳዝንና ስበሳጭ ሰው ከመሆን ወፍ መሆን ይሻላል ብዬ ስል ሰምቶ እንደ ሰው የከበረ ፍጡር የለም እኮ፣ ከሰውነት እንዴት ወፍነት ትመኛለሽ? የዚህ ዓለም ትልቁና ክቡር ፍጡር ሰው ነው አለኝ። ብዙም አልተዋጠልኝም። ለመሆኑ ሰው ምንድን ነው? እስከ ዛሬም ጥርት ብሎ ያልተመለሰልኝ ጥያቄ ነው።
ሰው በሰው ተነክሶ ይቆስላል። ሰው በሰው ታክሞ ይድናል። ሰው በሰው ተክዶ ይታወካል። ሰው በሰው ተወዶ ይፈወሳል። ሰው በሰው ይወድቃል። ሰው በሰው ይነሳል። ሰው ሲገባው ስለ ሰውነት ይሰየፋል። ሰው ሲከፋ እውነትን ይሰይፋታል። ሰው አንዳንዴ እንደ ሉሲ ራሱን አፍርሶ ይሰራል ወይ እንደ ሳሚ ላመነበት ዓላማ ይኖራል። በቃ ምን አለፋችሁ፣ በእኔ ግምት ሰው ከኔ ጀምሮ አስቸጋሪና ዝብርቅርቅ ፍጡር ነው። ይህ የኔ አመለካከት ነው። ከተሳሳትኩ እታረማለሁ። እንዴት ናችሁ? ትምህርቴን አገባድጄ ወደ ስራው ዓለም ልገባ ሳልም ያው እንደነገርኳችሁ ህይወት ደግሞ ሌላ የፍሳሽ ቦይ ቀየሰችልኝ። ጉዞ። ሳሚዬ አልኩት ሰላጣ ለማዘጋጀት ከቆምኩበት ቦታ ሆኜ አልጋ ላይ ጋደም ብሎ መጽሐፍ እያነበበ ያለውን ሳሚ። ወዬ አለኝ አይኑን ከመጽሐፉ ሳይነቅል። እስኪ አዋራኝ፣ ሰሞኑን እኮ አትኖርም አይደል? Please ሳሚ። መጽሐፉን ተወት አድርጎ ለመክተፍ ከቆምኩበት ቦታ ላይ ከጀርባዬ መጥቶ አቀፈኝ። ለምን እንደሆነ አላውቅም። ሁልጊዜ ከጀርባዬ በኩል ሲያቅፈኝ በቃ የተለየ ስሜት ይሰማኛል። በቁመት ትንሽ ከኔ ዘለግ የሚለው ሳሚ በአንድ እጁ ጀርባዬን እንዳቀፈ በአንድ እጁ አገጬን ወደ ላይ አድርጎ ከፍ አድርጎ ከንፈሬን መሳም ሲጀምር ሰላጣ እከትፍበት የነበረውን ቢላዋ ቀስ ብዬ አስቀመጥኩና በመሳሙ ስለት ውስጤ እንዲከተፍ ዞሬ ተጣበቅኩበት። ሳሚ ሲስመኝ ያዞረኛል፣ እስከ እግር ጥፍሬ ይነዝረኛል። ውስጤ በደስታ ይንዘፈዘፋል። ገላዬ ከገሃነመ እቶን ይልቅ ይፋጃል። ሳሚዬ እንዳታቆም፣ ዝም ብለህ ሳመኝ please። ትንፋሽ ለመውሰድ አፉን ከከንፈሬ ሲያላቅቅ መልሼ ተለጎምኩበት። እዚህና እዛ ከመባዘን ታድጎ በፍቅሩ ጸበል ፈውሶ ደስታን ዘወትር የሚመግበኝን ሳሚን ሳቅፈው የማቅፈው በፊት አቅፋቸው እንደነበሩ የአዳም ልጆች አይነት ማቀፍ አይደለም። ስስመው ለስሜት ማብረጃነት አይደለም። ስተኛው ያበጠ የጉልሙትና ቡጉንጄን ከውስጤ አፍርጦ እፎይ እንዲያስብለኝ አይደለም። ከሳሚ ጋር ሁሉም ነገር ልዩ ነው። ቃላት የማያብራሩት ጥልቅ ስሜት። ለ3 ቀናት እንደማይኖር ሳቅ ረሃቤ በረታ፣ ስስቴ አየለ። የጀመርኩትን ስራ ወደ ጎን ትቼ ከሱ ተለይቼ ልሂድ አልሂድ በሚል ሰቅዞ የያዘኝን የጉዞዬን ሀሳብ ለጊዜው ተፋትቼ ዘወትር እንደማደርገው ውብ ገላዬን ለፍቅሩ መስዋዕት አድርጌ ላቀርብለት ልብሶቼን ከላይ ላይ ገፍፌ ጣልኳቸው። በቁሜ ማንነቴና ሕይወቴን ለፍቅሩ እንደገበርኩ ሁሉ አንድ ሰው ብቻ የቆመ እስኪመስል ድረስ ከላዩ ላይ ተጣበቅኩበት። በከንፈሮቼ ጥርስ መላ አካሉን በላሁት። የመስዋዕት እሳት በከናፍራችን ሰበቃ ሲጫር ለፍቅሩ በፍቅሩ የተቀደሰውን ውብ ገላዬን በመውደዱ ስለት እንዲበልተው፣ በፍቅሩ እሳት እንዲያጋየው በፍጹም ፈቃድና የዋህነት ራሴን ከመሰዊያው እንጨት ላይ አጋደምኩለት። ፌኒክስ እንደተባለችው ወፍ ሞቼ እየተነሳው ደጋግሜ በፍቅሩ እሳት ነድጄ፣ ደጋግሜ በስጋ እርጥበት ረስርሼ፣ ደግሜ ደጋግሜ ነድጄ እየበረድኩ ራሴን ሰዋውለት። ከእቅፉ ውስጥ ሆኜ ተንሰቅስቄ የደስታና የስስት እንባ ጎረፍኩ። ሳሚዬ እወድሃለሁ። ከለቅሶዬ ጋር ቀላቅዬ መውደዴን አዜምኩለት። ማታ ላይ እሱ ለጉዞ ተሰናድቶ ካበቃ በኋላ እኔ ወደ ሉሲ ጥሪ ለመሄድ እቤት ገብቼ መዘጋጃጀት ስላለብኝ የመሰነባበቻ ቡና ለመጠጣት ቤታቸው አቅራቢያ ካለው የለመድነው ካፌ ገብተን ቁጭ አለን። ለምሽቱ የሉሲ ግብዣ ነቃ ቢያደርገኝ ብዬ አስቤ ቡና መጠጣቱን ባልጠላውም ትልቁ ምክንያቴ ግን ከሱ ቶሎ መለየት አለመፈለጌ ነበርና ወደ ካፌው መምጣታችንን ወድጄዋለሁ። ሳምዬ የኔ ጌታ አልኩት ከተቀመጥም በኋላ አይኔን አይኑ ላይ ተክዬ እጁን እያሻሸው። ለምን ደረስ ብላ አትመለስም ሉሲ ጋ? በረራው ጠዋት አይደለም እንዴ አልኩት። ይቅርብኝ ደክሞኛል። አንደኛ በጠዋት ነው የምነሳው። ብሄድ ደግሞ ምናልባት ሳላውቀው ልቆይ እችላለሁ። ስመለስ ሌላ ጊዜ ምሳ በልቼ እመርቅላታለሁ። ሉሲን አውቃታለሁ። በእኔ አለመኖር ቅር አትሰኝም። ሉሲ ለሰው ያላት ዋጋ አንድ ነው። ሁሉም ሰው ለሉሲ መገልገያ ነው። ፓስፖርት ለማውጣት የረዳችሽ ልትረዳሽ ስለፈለገች ብቻ እንዳይመስልሽ። አቅሟን ማሳያ መድረክ ሆኖ ስላገኘችው አጋጣሚውን ለመጠቀም ብላ ነው። እንደ ሉሲ አይነት ሰዎች ውስጣቸው ጎስቋላ ነው። ጠንካራ ይመስላሉ፣ ግን ደካሞች ናቸው። ደፋር ይመስላሉ፣ ግን የለየላቸው ፈሪዎች ናቸው። ደግና ቸር ይመስላሉ፣ ግን ፍጹም ንፉግ ናቸው።
ከውጭ ደስተኛ ይመስላሉ። ደስታቸው ሰው ሰራሽ ስለሆነ እውነተኛ ደስታ በውስጣቸው የለም። ህመም፣ እልህና በቀል በውስጣቸው ስር ሰዷል። ፍቅርና ሰላም ይናፍቃቸዋል። ግን የፍቅርን ስር ከውስጣቸው ነቅለው ጥለው በምትኩ መራራ ተክል በውስጣቸው አጎንቁለዋል። ይህ መራራ ስር ቀስ በቀስ ወደ ላይ አድጎ ሊያስወግዱት የማይችሉበት ደረጃ ላይ ይደርሳል። ኃጢአትና እርኩሰትን ሲለማመዱ በትንሽ በትንሹ ነው። ኃጢአት በውስጣቸው ከደለበ በኋላ አእምሯቸው ይደነዝዛል። ጠንካራ የሚመስል ክንድ ግን ቆስቋላ መንፈስ ይኖራቸዋል። ገላቸው ከውጭ በወርቅና አልማዝ ይንቆጠቆጣል። ከጊዜ በኋላ ግን ውስጣቸው ሰፋፊ የሐዘን ድንኳን ይጥላል። ነፍሳቸውን በፈቃዳቸው ከላይ ያለብሳሉ። በጨዋታው አፌን ከፍቼ ዘንግቼው የነበረውን ማኪያቶ ልጠጣው ባነሳው ከበረዶ ቀዝቅዞ አገኘሁትና እንዲሞቅልኝ ለአስተናጋጁ መልሼ ሰጠሁት። ተሙቆ የመጣውን ማኪያቶ ብቀምሰው የድሮ ለዛና ጣዕሙን ስላጣብኝ ገፋ አድርጌ ተውኩት። በእርግጥ ልክ ነው። በጊዜና በወቅቱ ካልሆነ በቀር አንዳንድ ነገር ቆይቶ ሲመጣ የድሮ ለዛና ጣዕም አይኖረውም። ብረትን መቀጥቀጥ እንደጋለ ነው የሚባል ተረት አለ። ሁሉም በጊዜው ሲሆን ያምራል። ፍቅርም በጊዜው ነው። ጓደኝነትም ከነለዛው ነው። ይቅርታም ወቅቱን ጠብቆ መሆን አለበት። በተገቢው ጊዜና ወቅት ያልደረሰም ይቅርታ እንደ ስድብ ይቆጠራል። ትልቁ ብልህነት ግን ይህን ጊዜና አጋጣሚ ማወቁ ላይ ነው። ለሳሚ ለ3 ዓመታት ያህል ውስጤ ተደብቆ የነበረው ፍቅር በትክክለኛው ወቅት ፈነዳ። ሞከርኩ፣ አገኘው። አንዳንዴ ፈርቶ ካለመጠየቅ ጠይቆ መከልከል ይሻላል። አንዳንዴ ደግሞ ፍቃድ ጠይቆ ከመከልከል አጥፍቶ ይቅርታ መጠየቅ ይሻላል። ይህ በእርግጥ አደጋ አለው። ጨዋታችንን ባጭሩ አድርገን ልብሴን ለመለባበስና ወደ ሉሲ ቤት ለማምራት ወደ ቤት መሄድ ስለነበረብኝ ተነሳን። የመንገዱን ጠርዝ ተከትለን በአይናችን ታክሲ እየቃኘን በስስት ወገቡን አቅፌ በፍቅር አንገቴን አቅፎኝ walk ስናደርግ አንድ ታክሲ ቆሞ አንድ ሰው አወረድና በምትኩ ሊጭን ዳርቶ ጠየቀኝ። ሌባ ጣቴን አወዛውዤ ያለመፈለጋችንን ስገልጽለት ጥሎን ነጎደ። ቶሎ ግቢ ሊዘንብብን ነው አለኝ ሳሚ ከኋላችን የመጣውን የሚኒባስ ታክሲ እያስቆመ። ታክሲው ቆሞ የሳሚ እቅፍ ውስጥ ስለነጠቀኝ እንደ አባቴ ገዳይ ጠላሁት። የታክሲው ረዳት የጋቢናውን በር ሲከፍትልኝ ለስንብት የሳሚ ከንፈር ላይ ተጣብቄ ነበር። ከታክሲው ጋቢና ከፍቼ ቁጭ ስል የታክሲው ሹፌር የሚያቀኝን ያህል ፊቱን ደስ በሚል ፈገግታ አፍክቶ ተቀበለኝና የማውቅሽ መሰለኝ አለኝ የተሽከርካሪዋን ማርሽ እየቆሰቆሰ። እኔ እንጃ ይሆናል። የት አልኩት ከንፈሬ ላይ የቀረውን የሳሚን መሳም ከንፈሬን እያጣጣምኩ አይኖቼን ወደ ሹፌሩ አጥብቤ ማንነቱን ለማወቅ የአይምሮዬን ጓዳ ትውስታ እየጨመኩ። የትራስ ልጅ አይደለሽ ለምለም አታውቂኝም? አለና ከት ብሎ ሲስቅ ረጅም ሳቁ በርካታ ዓመታትን የኋሊት አንጉዶኝ በውስጤ አንቀላፍቶ የነበረውን የልጅነት አፍላ ትዝታዬን አባነነው። በሳቁ ለየሁት። እኔ አላምንም አልኩት ራሴን በእጆቼ ይዤ ለመጮህ እየቃጣኝ። ሰሌ እንዳትሆን ብቻ። Oh my God! አዎ ለምለም አለኝ ፍጹም ሌላ ሰው መስሎ የተቀየረው የልጅነት የከንፈር ወዳጄ ሰለሞን። አንተ አልኩት ታክሲውን እንዳቆመ አንገቱ ላይ ለሰላምታ እየተጠመጠምኩ። ከናፍሮቼን በለጋ እድሜ ያሟሸልኝ ሰሌ በስንት ዓመቴ ዛሬ ለመጀመሪያ ጊዜ ቢያየኝ በሙሽት ጥሎት የተሰወረው ከንፈሬ ከፍቅሬ መቅደስ ደጃፍ ከሆነው ከሳሚ ከንፈር ላይ ተጣብቆ አያቸው። ሰሌን ባልጠና የልጅነት ግልብ ስሜት ግዬ ከንፈሮቹን ስስም ኖሬያለሁ። ዛሬ ግን ሳሚን ከውስጤ ፈንቅሎ በሚወጣ መሳም በስጋ ከንፈሬ አሳብቤ በነፍሴ ከናፍር ስመዋለሁ። ልዩነቱ ግልጽ ነው። በስጋ ከንፈርና በነፍስ ከንፈር መሳም መካከል ያለ በርቀት የማይለካ ልዩነት። ድሮ በስስት ስለተለየሁት ዛሬ በንጹህ የልጅነት ትዝታ ወደ ኋላ ስላስጋለበኝ ሰሌን በማግኘቴ ደስ አለኝ። ከታክሲው ወርጄ ወደ ቤቴ መራመድ ስጀምር ማካፋት ጀምሮ ነበረና ጥላዬን ዘረጋው። ከኃይለኛ ፀሐይና ዝናብ በእጄ ጥላ፣ ከዚህ ዓለም ክፋት በሉሲ የብረት ጡጫ ታጥሬ፣ ከጎዶሏ ነፍሴ የሳሚን የፍቅር ሙላት ከአምላኬ ተችሬ ቆሜ እሄዳለሁ። እኔ ለምለም አብዲሳ።
ዛሬ ከቆምኩበት የፍቅር ማማ ላይ ሆኜ የፍቅርን ድል አድራጊነት ስመሰክርላችሁ አንዳንዶቻችሁ አላዳመጣችሁኝም። በፍቅር ኃያል ትኩሳት ስሷ ልቤ ደም ለመርጨት ያህል ብቻ ቀርታ በሳሚ ፍቅር የተነካከተውን እኔነቴን እንደሚገጣጠም የህፃን ልጅ መጫወቻ ሰካክቼ በተረፈችን እንጥፍጣፊ ጉልበት ፍቅር ጉድ ሰራኝ ስላችሁ እናንተ ግን ጆሮ ዳባ ልበስ አላችሁና ጭራሽ ወደ ልጅነት የከንፈር ወዳጅ ሰለሞን በአራዳ ልጅ ቋንቋ እንዳትከረበቺ ብላችሁ ፈራችሁኝ። በውስጤ የፍቅር ጅማት የተሰራው ክራር በሳሚ የፍቅር ጣቶች ሲገረፍ የሚያወጣውን ድንቅ ዜማ ላስደምጣችሁ ስዳዳ እናንተ ግን ከሰሌ ጋር አሊ ሆይ አላሊ ሆይ ልትጫወት ነው ብላችሁ ፈርታችሁ አማችሁኝ። ከሰሌ ጋር የነበረን ጊዜ እኮ በጥሩ ትዝታ ተደምድሞ አበቃ። መጪውን የማያንጽ ካልሆነ ወደ ኋላ ዞሮ መመልከት የሎጥ ሚስት መሆን ነው። በእርግጥ መልካም ትዝታ ደስ ይላል። ያለፈን ክፉ ትዝታ ደግሞ በይቅርታ ዳግም እንዳይመለስ ይቀብሩታል እንጂ አይኖሩትም። በሕይወታችሁ ውስጥ ጥሩ ትዝታን የተወባችሁን ሰው ውደዱት። መልካም ትዝታ በፊት ላይ ፈገግታን ረጭቶ ዓይንን እንባ ያስቀርራል። ብቻ ጥቂቶቻችሁ ለሳሚ ያለኝን ፍቅር ልክ ስላላወቃችሁ ታናዷችሁኛል። ስቀልድ ነው። የተሰማችሁን ማለት መብታችሁ ነው። የመናገር መብት በተከበረበት ሀገር እየኖርኩ መናገር ያለባችሁን እኔ መምረጥ የለብኝም። ያመንበትን ነገር የመናገር ፈጣሪ የሰጠን ፍጹም መብት ነው። እንዴት ናችሁ? እኔ እንዳለሁ አለው እንደ ገደል ላይ ዛፍ እወዘወዛለሁ ነው ያለው አዝማሪው። እኔ ግን እንደ ገደል ላይ ዛፍ ሳይሆን እንደ ውሃ ዳር ዛፍ ለምልሜያለሁ። እና ቦታ ቦታችሁን ያዛችሁ ከኔ ጋር በትዝታ የኋልዮሽ ለመብረር ስንት ተጓዥ ነው ያለኝ? በጣም ብዙ። በሉ በረራው ረጅም ነውና ዘና ብላችሁ ውሃ ጠማኝ ሽንቴ መጣ ሳትሉ ከአይናችሁ ስር ባለው screen የትላንት ጣፋጭ ትዝታ አንዳንዴ ከሳሚ ጋር movie ን እየኮመኮማችሁ እኔ አብራሪዋ በረራዬን እስካቆም ድረስ ድምፃችሁን ጥፍት አድርጋችሁ አብረን እንብረር። ለሉሲ የቤት ምርቃት ጥሪ ለመሄድ እየለባበስኩ ዶፍ ዝናብ መጣል ጀመረ። መስታወት አይቼም ቁንጅናዬን ሳላደንቅ መብራት ጠፋ። በስልኬ ብርሃን ታግዤ ቁራጭ ሻማ ካስቀመጥኩበት ስፈልግ መብራቱ ተመልሶ መጣና ገላገለኝ ስል ትንሽ ቆየና ደግሞ ተመልሶ ጠፋ። ምን ነበረበት አሁን ቁራጯን ሻማ በመሃል ብልጭ ባለ ጊዜ ፈልጌ ባገኘዋት ኖሮ። ትንሽ አድክማኝ አገኘዋትና ክብሪት አምጥቼ ለኮስኳት። ዝናቡ አላቆመም። ለባብሼ እንደጨረስኩ መኪና ብትልክልኝ ብዬ ሉሲ ጋር ደወልኩ። መልስ የለም። ደጋግሜ ደወልኩ። አሁንም መልስ የለም። ነፍሴ ብር አለሽ አልኳት። እህቴ ሀናን ስታይ የነበረውን ፊልም በጠፋ መብራት ተቋርጦባት ጋቢ እንደለበሰች ሳሎን ከጨለማው ቲቪ ላይ አፍጥጣ እንዳለች ወደ እርሷ ሄጄ ስንት አለችኝ። 100 ብር። ቀልደኛ ነሽ በእናትሽ። እስከ ዛሬ የተበደርሽኝ ገንዘብ እንደ ቂጥሽ ከብዶሻል። ጭራሽ 100 ብር። በይ ተደበቂ፣ የለኝም እኔ። ሀንዬ ስሞትልሽ፣ አብዲሳ ይሙት እኔ 100 ብር የለኝም። ተይ እከፍልሻለሁ እኮ። መቼ? አሜሪካ ስትሄጂ በዶላር? እድሜ ለእኔ ቤሱንም ይኸው ልልክሽ ነው። እሺ አሁን ስጭኝ። እጄን ዘርግቼ ስማጸናት መብራት ተመልሶ መጣ። ይልቅ ዞር በይ ፊልሜን ልይበት። እዛ አበባ ማስቀመጫው ጋር የማዘር የሆነ ብር አለ፣ እሱን ይዘሽ ሂጂ ብላኝ ፊልሙን አስጀመረች። ካለችኝ ቦታ ሄድኩና ያገኘሁትን ብር ለቃቅሜ ንገሪያት ለማዬ ለምለም ወስደዋለች በያት አልኩና ለአየሩ በተመቸ አለባበሴ የዝናቡን ማባራት ተከትዬ ከቤት እንደወጣው ሻማዋን አለማጥፋቴ ትዝ ሲለኝ ተመልሼ ወደ ቤት ገባውና እፍ ስላት ሚጢጥዬ ነበልባሏ ስልምልም ብላ ክፍሉን በሞላው የኤሌክትሪክ ብርሃን ውስጥ ተሰወረች። እናቴ ያስቀመጠችውንና ያለ ፍቃዷ በወሰድኩት ጥቂት ቀያይ ብሮች ዋጋውን ያስወደደብኝን ጠና ያለ የታክሲ ሹፌር ልመና ቀረሽ ክርክር ተከራክሬ በዋጋ ተስማማንና ከላዷ የኮንትራት ታክሲ ከኋላ ወንበር ላይ ቁጭ ብዬ ቀዝቃዛው የውጭ አየር ላይ በሩን ዘጋውበት። ባለታክሲው ያን መከረኛ ቅጠል አፍ ውስጥ ጎስጉሶ በዝናብ በረጠበው አውራ ጎዳና ላይ መኪናዋን በእርጋታ ያንከባልላት ያዘ። በጣም በእርጋታ የተሞላው ማሽከርከሩ ብዙ ከማውቃቸው የታክሲ ሹፌሮች ስለተለየብኝ ይህ ሰው የብዙ ልጆች አባት መሆን አለበት ብዬ እያሰብኩ ከታክሲዋ ውስጥ ቁልቁል ከተንጠለጠለው ኢየሱስ በቂዬ ነው ከሚለው ጌጠኛ ጽሑፍ ላይ ዓይኔ አረፈ።
ወዲያው በአንድ ወቅት ሳሚ አብረን በመንገድ ላይ በእግራችን ስንሄድ ተመሳሳይ ጽሑፍ በጉልህ በአንድ የመኪና ጀርባ ላይ ተጽፎ አይቶ በመናደድና በማዘን እንዲህ ሲል ያጫወተኝ ትዝ አለኝ። አንዳንዴ ሰዎች የሚሉትና የሚጽፉት በደንብ ገብቷቸዋል ወይ ብዬ እጠራጠራለሁ። አሁን አምላክን በቂ ነው ብሎ ጽፎ መለጠፍ ምን ማለት ነው? በቂ ነው ብሎ ማለት እኮ ትርጉሙ ተጨማሪ ባገኝም አልጠላም፣ ካልሆነም ይሄን አብቃቃለሁ ብሎ እንደማለት እኮ ነው። ሰው እንዴት ለአምላኩ እንዲህ የወረደ ስፍራ ይሰጣል? ሌላው ደግሞ ጽንፍ ዓለምን በእፍኙ የለካ ተብሎ የተጻፈለትን አምላክ ወርድና ቁመቱን የመተረ ይመስል ትልቅ ነው ብሎ ጽፎ ይለጥፋል። ልክ አምላክ universe ውስጥ ቆሞ ያየ ይመስል። ሰው ቢገባው ፈጣሪ ያለው universe ውስጥ ሳይሆን universe ነው ራሱ ፈጣሪ ውስጥ ያለው። ስለዚህ ትልቅ ነው የሚለው አገላለጽ ያመኛል። ሌሎች ደግሞ አሉ ታናሽ ያለው ይመስል ታላቅ ነው ብለው የሚሉ። ታላቅ የሚለውን ቃል ለኃያልነቱ መገለጫ መጠቀም ፈልገው ከሆነ ቃሉ አሻሚ ስለሆነ ሌላ አገላለጽ መጠቀም ነበረባቸው። ታላቅ የሚባል ከሆነ ግን ታናሽ አለው እንደማለት ነው። ይሄም የአምላክ መገለጫ የማይሆን ስንኩል አገላለጽ ነው። የቀሩት ደግሞ ሁለተኛና ሶስተኛ ያለው አስመስለው አንደኛ ይሉታል። ብቻ ግርም ነው የሚለኝ አለኝ። እኔም እሱ ቢሆን እንዴት ይገልጸው እንደነበር ስጠይቀው ለእኔ አለኝ ድምፁን ጎላ እና ጎርነን አድርጎ፣ በእኔ አተያየት አምላክ አንደኛም ትልቅም ታላቅም አይደለም። አምላክ ልዩና ብቸኛ ነው ሲል መለሰልኝና እንደገና ወደ ሌላ ትንታኔ እንዲህ ሲል ገባ። ሌላው ነገር ስሙ መቀለጃ አይደለም። የአምላክ ስም በየመኪናና በየግድግዳው ላይ እንደ ጌጥ እየተለጠፈ መልክ ማሳመሪያ መሆን የለበትም። ስሙ መጠሪያው ብቻ አይደለም፣ ስሙ ክብር ነው። የኔና የአንቺ ስም ተግባራችንን የማይገልጽ መጠሪያ ብቻ ሊሆን ይችላል። የእሱ ስም ግን ከመጠሪያነቱ በላይ ነው። በመሀል አቋረጥኩትና ማለት ከመጠሪያ በላይ ስሙ ምንድን ነው አልኩት። እንደ ልማዱ በረጅሙ ተነፈሰና እንዲህ አለኝ፣ ማንነቱ ማንነቱም ጭምር ነው። በሳሚ ጨዋታ ትዝታ ተውጬ እያለሁ የባለ ታክሲው ይሄ ቤት ነው መሰለኝ የሚለው ጥያቄ አባነነኝ። አዎ ልክ ነው፣ እዚህ ጋር አውርደኝ አልኩት። የተስማማንበትን 4 ቀያይ ፓውንዶች ልሰጠው እጄን እየዘረጋሁ። መኪናዋን ጥግ ላይ አቁሞ ገንዘቡን ሲቀበለኝ ይቅርታ ወንድሜ፣ ሌላ ቀን እክሳለሁ ካነሰ አልኩት። ወርጄ የመኪናዋን በር ለመዝጋት እየተዘጋጀሁ። በቂ ነው አለኝና በእጅ የያዝኩትን በር ስዘጋው እንዳልጎዳበት ነው መሰል ቀኝ እጁን በወንበር ላይ አሻግሮ ራሱ ሊዘጋው ተዘጋጀ። ሳሚ እውነቱን ነበር። በቂ ነው ማለት ተጨማሪ ባገኝ አልጠላም እንደማለት ነው። ፈገግ አልኩኝና ወደ ሉሲ አዲስ ንግድ ቤት ግቢ ለመግባት መንገዱን ተሻገርኩ። ወደ ሉሲ የንግድ ቤት ምርቃት ስደርስ ከምሽቱ 4 ሰዓት አካባቢ ሆኖ ነበር። ከዘነበው ዶፍ ዝናብ የውሃ ዘለላዎችን ቋጥረው ቁልቁል የሚንጠባጠቡት የሚያምሩ አትክልቶች ላይ ግቢውን ያሸበረቀው ብርሃን አርፎባቸው የተለየ የሚያምር ውበት ፈጥረዋል። በጣም በርካታ ተሽከርካሪዎች የግቢውን አጥር ጥግ ጥግ ይዘው ተገጥግጠዋል። ሁለት ወጣቶች በዝናብ ረጥበው የነበሩ የፕላስቲክ ወንበሮችን እየጠራረጉ ከግቢው ውስጥ ዳግም ይደረድራሉ። አንድ ሌላ ሰው ከግቢው መሃል ላይ በትላልቅ ድንጋዮች ላይ በርካታ ፍልጥ እንጨቶቹን ከምሮ እሳት ያያይዛል። በቅርብም ይሁን በሩቅ የማውቃቸውና ሌሎች በአጭር ጊዜ ሉሲ ያፈራቻቸው ምቾት ያንገላታቸው ቄንጠኛ ወጣቶች በረንዳውንና ቤቱን ሞልተውታል። አንዳንዶቹን ሳያቸው ካለባበሳቸውና በአጠቃላይ ከሁኔታቸው የተነሳ ከዚች በኑሮ ውድነት ክፉኛ ከተመታች መዲናችን የበቀሉ ሳይሆን ከአንድ የሆነ የብርቱካን ዛፍ ላይ ተለቅመው የተበተኑ ብርቱካኖች እስኪመስሉ ድረስ ያምራሉ። ብርዱን ችላ ብለው ውብ ጭኖቻቸውን ያጋለጡ ኮረዶች፣ በሙሉ ልብስ ሽክ ያሉ ወጣት ወንዶችና እንደኔ ደብዘዝ ባለ አለባበስ ያሉ ብዙ ጥንዶች ግቢውንና ቤቱ ውስጥ ፈሰዋል። የማውቀውን ሰው በዓይኔ ስፈልግ የሉሲ አብሮ አደግ ጓደኛ ገኒን ከቤቱ ውስጥ ከአንድ ጥግ ከቁጥቧ ማኪ ጋር እንደ ሽንጧ በረዘመ ወርቃማ ፈሳሽ የሞላው ብርጭቆ ይዛ እንደ ልማዷ ታስካካለች። ሰላም አልኳቸውና ተቀላቀልኩ። ሉሲስ ስል ጠየኩኝ ጨዋታቸውን ሳደምጥ ቆይቼ። ያቻትልሽ አለችኝ ማኪ በሩቁ ወደ ሉሲ እያመለከተችኝ። ሉሲ ስታየኝ በከንፈር ቀለም ያበዱ ከንፈሮቿን አሽሽታ የምትጠነቀቅላቸውን ነጫጭ ጥርሶቿን እርቃን አስቀርታ በረጅም ቁመኗ ወዳለንበት መጣች። አንቺ sorry በናትሽ ስልክሽን እኮ አሁን ነው ያየሁት፣ ቻርጅ ላይ ጥየው ነበር ስልኬን አለችኝ። በ heel ጫማ ይብስ ሽቅብ ከተመዘዘው ቁመቷ ጉንጬን ለመሳም ከወገቧ ጎንበስ ከጉልበቷ ብዙ ሸብረክ ብላ ሙሉ በሙሉ ተላጭታው አዲስ የበቀለ ፀጉር ክብ አናቷን ሸፍኖታል። ትላልቅና ክብ የጆሮ ጌጥ በትንንሽዬ ጆሮዎቿ ላይ አንጠልጥላለች። ሙሉ ውድ ጥቁር ኮትና ሱሪ ከጥርሷ ንጣት ጋር match በሚያደርግ ነጭ ሸሚዝ ለብሳለች። ወይኔ ሉሲዬ እንዴት እንደምታምሪ አልኳት፣ ሙሉ ቁመኗን ከላይ እስከታች ከፋፍዬ እያየሁ። በአንድ ያልጨርሳትማ። በለው ይሄን ያህል አካበድሽ ለሚ፣ በጣም አካበድሽ ብላኝ ቀልዳ ተመልሳ ሄደች። አረንጓዴ ረብጣ ብሮች እየተመነዘሩ ይበላል ይጠጣል። የሙዚቃው ምርጫና በአጠቃላይ ያጠላው የፈንጠዝያ ድባብ ደስ ይላል። ሰዓቱ እየገፋ የታዳሚዎች ሞቅታና ጨዋታም አይነቱን እየቀየረ መጣ። በቁጥብነትና በመሽኮርመም ቆይተው የነበሩ አንዳንድ ቆነጃጅት ከውሃው ሲደጋግሙ ጊዜ ነው መሰለኝ አይን አፋርነታቸውን ከቦርሳቸው ጋር በየወንበሩ እየጣሉ በሞቀው ሙዚቃ ከመሃል ገብተው አንገታቸውን ይሰቁ፣ ዳሌያቸውን ይንጡ ጀመር። የመጠጥ አይነት በየጽዋው እንደ ውሃ ይንቆረቆራል። ብቸኛ ጎረምሶች ለጠበሳ ብቻዋን ያለችን ሴት ፍለጋ አይናቸው ይቅበዘበዛል። እንዲህ እንዲህ እያለ ከሌሊቱ 8 ሰዓት ሊሆን ሲቃረብ ከቤት ወጣሁና ከበረንዳው ጥግ ላይ ካለ አንድ ወንበር ላይ አረፍ ለማለት ቁጭ አልኩ። ከግማሽ ሰዓት በላይ ግቢው መሃል ነዶ አልቆ የቀረውን የእንጨት ፍም እያየሁ ስተክዝ ቆይቼ ሳለው ሉሲ ጭፈራው የደራበትን በር ስባ ከፍታ በአንድ እጇ ስልኳን ጆሮዋ ላይ ለጥፋ በሌላኛው እጇ ጣቶች መሃል ሲጋራ እንደያዘች ወደ በረንዳው ብቅ ስትል አየኋትና ከተቀመጥኩበት ጥግ ላይ ሆኜ ሉሲ ስል ጠራዋት። ደንገዝገዝ ካለው የበረንዳው ጥግ ላይ ያለሁት እኔ መሆኔን ለይታ ካወቀች በኋላ አንቺ ምን ትሰሪያለሽ? ሸፋፋ የመታው ኳስ ይመስል ጥግ ይዘሽ መጣሁ አለችኝና ስልኳን ማውራት ቀጠለች። በኋላም ወደ እኔ ተራመደችና አጠገቤ ከነበረው አጭር የሶፋ ወንበር ላይ ኡፍ ብላ ቁጭ አለች። እንዴት እንደደከመኝ ብታይ፣ የረባ እንቅልፍ ከተኛው ሳምንት ሆነኝ። ጫማዎቿን አንዱን በአንዱ ገፍታ አውልቃ ረጃጅም ቅልጥሞቿን ፊት ለፊት ካለው ባዶ ወንበር ላይ ዘርግታ ሲጋራዋን ለኮሰች። ሆድ ሆዴን ሲበላኝ የነበረውን ጥያቄ መልስ ለማግኘት ጥሩ አጋጣሚ መሆኑን ተገንዝቤ እኔ ምልሽ ሉሲ፣ አሌክስን፣ አሌክስ የድሮ boyfriend ዷ ነው። አሌክስን ውስጥ አየሁት ከሆነች ልጅ ጋር፣ ማለት እንዴት ሊመጣ ቻለ? ታርቃችኋል እንዴ አልኳት ወደ እሷ ፊቴን መልሼ። ያን የውሻ ልጅ ነው የምትይኝ? በእሱ ቤት ታርቄዋለሁ። እኔ ግን ልበቀለው ስለምፈልግ ይቅር ብላኛለች ብሎ አስቦ እንዲያምነኝና እንዳይጠነቀቅ ስላሰብኩ ነው እያመመኝ የጠራሁት አለችኝና ድንገት በረንዳ ላይ ያየችውን የእሷ ቅጥር የሆነ ወጣት ልጅ ጠርታ የምርጫዋን መጠጥ እንዲያመጣላት ነገረችው። ያለ ወትሯ ጥቂት ጊዜ ተክዛ ሲጋሯን ስትስብ ቆየችና የታዘዛት ልጅ ያዘዘችውን መጠጥ የያዘ ብርጭቆ ካስጨበጣት በኋላ በአንድ ትንፋሽ ግማሽ አደረገችውና የህይወቷን አቅጣጫ በመጥፎ ሁኔታ ከቀየሩት አንዱ የሆነውን የእሷንና የአሌክስን ያልሰመረ የፍቅር ግንኙነት ራሷን ወደ ኋላ ግድግዳው ላይ ደገፍ አድርጋ ብርጭቋን እንደጨበጠች ያለ ልማዷ ዝግ ባለ ድምፅ እንዲህ ስትል ጀመረችልኝ። እኔና እሱ ለ2 ዓመት ያህል በፍቅር ይሁን በስሜት አላውቅም አብረን ቆይተናል።